አትቀማውም። የእግዚአብሔርን ሙሉ ክብር መውሰድ አትችልም፣ ግን ለመውሰድ ይዳዳሃል።
Attention ግን ሲሰጥ
Attention እና ይሄንን እንደ አገልጋይኛ መግታት፣ በጉሮሯችን ላይ ካራ አደርጋለሁ አይደለም የሚል?
ማስቆም።
በጉሮሮ ላይ ካራ ማለት no፣ ይሄ እኔ መምጫ ነኝ፣ እግዚአብሔር ምንጭ ነው። ከዚህ ጋር ምን
እንደ ኢየሱስ simple መሆን። አሁን የክብር ጥግ፣ የክብር ኃይል፣ የክብር ስልጣን እንደ ኢየሱስ የተገለጠበት አለ?
እውነት ነው።
የለም። የእውቀት ክብር እንደ ኢየሱስ የተገለጠበት አለ?
እውነት ነው።
ግን he was so simple።
Yeah፣ ራስህን ከዛ በኋላ ይሄን ስትሆን ራስህን ማግለል፣ መጋረጃ ውስጥ ማስቀመጥ ገብቶሃል። በቃ አለ እንትን አትንኩኝ ባይነት፣ ስልክ አጥፍቶ መቀመጥ፣ መገለል። ግን እኮ የትክክለኛ ሞዴላችን የኢየሱስ ክርስቶስ ከህዝብ ጋር የነበረውን አቀራረብ እስቲ አሁን እንመልከተው።
ሁሉ ይነካዋል።
የአዎ፣ የቅርብ ሩቅ፣ ቅርብም ነው ሩቅም ነው። ቅርብ በምንድን ነው? ትነካዋለህ። በአካል ቅርብ ነው፣ ትነካዋለህ፣ ትዳስሰዋለህ። ነካችሁ እኮ ያቺ 12 ዓመት እንደውም እስራኤሎች ሁሉ የሚጸየፏት ሴት፣ ነውር ያለባት ሴት፣ ደም ያለባት ሴት ኢየሱስ ነካችሁ። እስከዚህ ድረስ ተነክቷል ኢየሱስ። ዘኪዮስ ቤት፣ ቀራጭ ቤት ገብቶ ተነክቷል። ኢየሱስ ክርስቶስ ቅርብ ነው፣ ደግሞ ሩቅ ነው። በምን መሰለ? በ life style፣ በአስተሳሰብ፣ በአመለካከት። የሚናገረውን አይችሉትም። የሚናገረው ከሚናገሩት ሩቅ ነው። ገብቷል። የእሱ ህይወት ከእነሱ ህይወት ሩቅ ነው።
ሩቅ ነው።
ቢንጠራሩ እንኳን እሱ ህይወት ላይ ሩቅ ነው።
አይደርሱም።
አሁን በህይወት መራቅ ሲያቅት በአካል ትርቃለህ። አሁን
አበስ ገበርኩ፣ ይሄ አበስ ገበርኩ።
አበስ ገበርኩ ነው። Serious ነው የምልህ። በህይወት መራቅ ሲያቅት ስልክ በማጥፋት ትርቃለህ። No፣ ለምን አትነካም? ለህዝብ ለምን ለአብሮ ሰራተኛ አትነካም? ከአብሮ ሰራተኛ ጋር ለምን አትልም? እወዳችኋለሁ፣ እወድሃለሁ እየተባባልክ አሁን familiar spirit አሁን church ኣችን ውስጥ ያለው ለምን አዎ የህይወት quality ማስደፈር አይችልም።
ይደፍሩኛል ስቀርባቸው የሚባል አይነት ነገር።
አንተ ጋር ያለ ሞገስ ማስደፈር አይችልም። ህይወትን ጠብቀህ ኬክ መደፈር የሚባል ነገር የለም። ገብቶሃል ነገር?
ከቅባት ጋር፣ ከእግዚአብሔር ክብር ጋር፣ ከእውቀት ጋር፣ ከመለኮት ጥበብ ጋር፣ እግዚአብሔርን ከሚያከብር የህይወት ግብ ካለው አገልግሎት ጋር ከሆንክ።
Thank you. አሁን ሰሞኑን እያስተማርኩ ስለ አካሄድ መልካም ከሆነ ገብቶሃል። አካሄድ መልካም ያቺ ምሳሌ 31 ላይ ማን ያገኛታል የተባለችው አካሄዷ የቤተሰቦቿን አካሄድ የቤት አዎ፣ በደንብ በደህና ትመለከታለች ይልና ከዛ ከበሬታና ከበሬታና ብርታት ልብሷ ነው ይላል።
Shift ነው የምታደርገው። ብዙ ክብር ልብሷ ነው ይላል።
አካሄዷ ስለተስተካከለ ከበሬታም ብርታትም ልብሷ ነው፣ ተጎናጽፈው ነው የምትሄደው ይላል።
My God.
አየህ፣ ገብቶሃል። ስለዚህ ሰው በህይወት መራቅ ሲያቅተው በአካል ለምን ይርቃል? አገልጋይ መነካካት አለብህ። በህይወት ግን መራቅ፣ በአስተሳሰብ መራቅ፣ በአመለካከት መራቅ፣ በምታመጣቸው idea ዎች በራእይ መራቅ፣ በዓላማ መራቅ።
በራእዮች፣ ሩቅ በማየት 20 ዓመት፣ 30 ዓመት፣ 40 ዓመት እኮ ታያለህ።
Thank you. Thank you.
እውነተኛ የእግዚአብሔር ክብር መገለጫ ከሆንክ ለአንድ ፕሮግራም የምትደርስ ሩቅ ሰውዬ ሳይሆን በራእይ 40፣ 50፣ እነ ኢሳያስ እንዴ 700 ዓመት ያያሉ አይደል እንዴ?
My God.
My God፣ እነሱ እኮ የሚያዩት እኮ 500 ዓመት እኮ ነው የሚተነብዩት።
እውነት ነው፣ እውነት ነው፣ እውነት ነው።
እ? 700 ዓመት ይተነብያሉ። They are far visionaries፣ በጣም የሚገርሙ አይነት አስደናቂ የእግዚአብሔርን ክብር መገለጥ ከሩቅ አይተው አለሁበት ብለው ሁሉ እዛ ትንቢት ውስጥ በእርሱ ቁስል እኛ ተፈወስን እኮ ያለው ኢሳያስና ራሱን እኮ የጨመረው እኮ ከ700 ዓመት በፊት ነው።
ነው። ሩቅ
እንደነዚህ አይነት ነገሮች ናቸው መምጣት ያለባቸው።
ሩቅ መሆን። ስለዚህ አገልጋይ በአስተሳሰብ፣ በአመለካከት፣ አሁን ባልካቸው ዓላማዎች፣ እይታዎች፣ idea ዎች ሩቅ ትሆናለህ፣ ግን ቅርብ ነህ። Simple አሁን like እንዳንተ ማለት ለሁላችን ቅርብ እዛው አብሮ ሰራተኛ ውስጥ የምትገኝ ኢየሱስ ጌታ
የተመሰገነ ይሁን። ወገኖች ሆይ፣ ባላችሁበት ቦታ ላይ ሆናችሁ የ Glory Zone talk show ን እየተካፈላችሁ ነው ያላችሁት። በዚህ ውስጥ ደግሞ ብዙዎቻችሁ እንደምትታነጹበት፣ ለብዙዎችም በረከት እንደምትሆኑ እናምናለን። እግዚአብሔር አምላክ በእያንዳንዱ የህይወታችሁ እንቅስቃሴ ውስጥ ደግሞ የእርሱን ክብር በእናንተ ህይወት በኩል ለትውልድና ለዓለም ለማስተላለፍ እግዚአብሔር የወጠነውን የዘላለም ውጥን ወደ ተግባር የምትፈጽሙበትን መለኮታዊ ጥበብ እንድትካፈሉና እንድትቀበሉ ነው የዚህ talk show ዓላማ። ደግሞም እንደሚሆንና እንደሚያገኛችሁ ደግሞ አምናለው።
አሜን፣ አሜን።
እግዚአብሔር ያደርገዋል።
አሜን።
ከዚህ ደግሞ ክብር ደግሞ የሚያጎላችሁ ነገር ደግሞ እንዳይኖር ጥበብ የለሽ የህይወት እንቅስቃሴ፣ እውቀት የለሽ የህይወት እንቅስቃሴ፣ ለእግዚአብሔርን ማዕከል ያላደረገ የአገልግሎትም ይሁን የኑሮ እንቅስቃሴ እንዳይኖራችሁ በመጠንቀቅ ከእግዚአብሔር ክብር ጋር እግር ለእግር ተጣምራችሁ የምትሮጡበት የክብርና የበረከት ምዕራፍ ይሆንላችሁ። ዳሩ መጽሐፍ ቅዱስ እንደሚናገር በዚህ በሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 17 ላይ እስከ 18 ድረስ፣ እኛም ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን ይላል። የህይወት ለውጥ በክርስትና ውስጥ ወደ ክብር የሚደረግ ግስጋሴ ነው። የህይወት ለውጥ በክርስትና ውስጥ የእግዚአብሔር የዘላለም አጀንዳ ነው።
አሜን።
ለውጦች በሌሉበት ቦታ ሞት ነው ያለው። ሞት ባለበት ቦታ ህይወት አይሸትም፣ ፍሬያማነት አይሸትም፣ ድል አይሸትም። Excellent የሆነ አመራር ሊፈጠር አይችልም። Spirit of excellence activate የሚሆነው እነዚህ እውነቶች ተጠብቀው ሲሄዱ ነውና ስለ ለውጣችሁ እንጸልያለን። እግዚአብሔር ደግሞ በክብር ከአንድ ክብር ወደ ሌላ ክብር እየለወጠ ሐሳቡን በህይወታችሁ ውስጥ እንደሚያስተጋባ አምናለሁ። እግዚአብሔር አምላክ ይባርካችሁ። ምናልባት አንድ ነገር ብንጨምር፣ አንድ ነገር ብናነሳ ደስ ይለኛል። በመጨረሻ ላይ የእግዚአብሔር ሰው እሱም የምናነሳው ፓስተር ዳኙ አሁን ላይ በእንደዚህ አይነት አገልግሎቶች ውስጥ በከፍተኛ ሁኔታ focus ያደረገበትን ነገር ዝም ብዬ ሳስበው አስተዳደጉና አመጣጡ ጭምር ያያቸውም ደግሞ የሌላኛው ዓለም የህይወት ገጽታዎችም እንዳሉ ከምስክርነቶቹ ውስጥ በቅርበትም ደግሞ ስናወራ ደግሞ ካወራኸኝ ነገር ተረድቻለሁኝ። እና በጨለማው ዓለም ውስጥ ያየሃቸው የተዛቡ የክብር አሰጣጥ፣ የክብር አወሳሰድ፣ ቤተሰቦችን በምን አይነት መንገድ እንዴት መናፍስቶች መያዝ እንደሚችሉ ያያቸው ነገር አለ ካስተዳደግህ ጀምሮ። እና እነዛን ነገሮችና ፓስተር ዳኙ እስቲ ከየት ጀመረ አገልግሎትና እነዚህ ራእዮች እንዴት ውስጡ ገቡ የሚለውን ነገር እናንሳ እስኪ።
ያው ሁለት አገር ነው በደንብ ያደግኩት ማለት ነው። እንግዲህ ጎንደር ነው ያደግኩት። ከዛ ሀረር ነው። ሀረር 44 ታቦት አለ። እንግዲህ 44 ታቦት አለ።
ሀረር?
Sorry፣ ጎንደር።
ጎንደር።
ጎንደር 44 ታቦት አለ። ሀረር ደግሞ 44 ታቦት አለ። ገብቶ እና 44 44 ያለበት ቦታ ነው ያደግኩት ማለት ነው። እና ጎንደርም ያው በጣም ሃይማኖት ያለበት ሀገር ነው። በጣም አክራሪ ነው። እንደገና ደግሞ ስትመለከት ደግሞ ሀረርም ደግሞ በመናፍስት የተያዘ ሀገር ነው ማለት ነው። እኔ አሁን እናቴ more እግሬን እንድፈወስ ምናምን ስለምትፈልግ ጠንቋይ ቤት ምናምን ምናምን ትሄዳለህ። ጠንቋይ ቤት ተራሮች እንወጣለን። እዛ ላይ ያለውን ሰው ጠንቋይን እንዴት አድርጎ እንደሚያከብር ገብቶሃል? ነገር አዎ፣ እንዴት አድርጎ ነው የሚያከብረው ጠንቋይን?
የዛኔን ያየኸው?
Truly አንዷ የጫት ትፍታ እንድትነካ የመፈለግ ናፍቆት።
የጫቷን
አዎ፣ ሼክ መሐመድ ፕው ይሉብኝና የሆነ ምራቃቸው ቢነካኝ የምትለው value ለክብር ነው፣ ምራቅ አይደለም ክብር ነው።
ለጨርት ሳይሆን ለክብር ነው የሚሆንብኝ ብለህ
ገብቶሃል ነገር ገብቶሃል። ያን አይነት appetite፣ ያንን አይነት በመልካም ስትመለከት ያንን አይነት appetite፣ ያንን አይነት መዘርጋት፣ ያንን አይነት መናፈቅ እዛ ትመለከታለህ ማለት ነው። እዚህ ደግሞ ስትመጣ ያው ሰው ለእግዚአብሔር ቃል ያለው value
ያንን ከፍለህ ጫቱን ይዘህ በእግር ሄደህ አለ፣ በግ
አዎ፣ በግ ይዘህ ሰንደል ይዘህ እንጣል ይዘህ እጣን ይዘህ እጣን ያ ገብቶሃል ነገር ምንም ነገር በህይወት የሚቀየር ነገር የለም።
ከዛ በኋላ የጫትን ቱፍታ ይተርፋል።
ለክፋት ትዘጋጅ ይሆናል። ክፋት ይሞላባል፣ አመፃ ይሞላባል፣ የተለያየ ነገር ይሞላባል እንጂ አዎ፣ መናፍስት ይገባባል።
መናፍስት ይገቡባል።
ምንም የምታመጣው ለውጥ የለም። ይሄ ግን እውነት ለሆነው ቅድም ለተነጋገር ነው ማለት ነው። ትክክለኛ መልክ አለበት እውነተኛ ምንጭ ለሆነው እግዚአብሔር ግን ያለን appetite ስትመለከት፣ ያለን መጠማት፣ ያለን ክብር መስጠት ስንመለከት በጣም እንትን ነው፣ በጣም የተዛባ ነው፣ የተቃወሰ ነው።
የተዛባ የወረደም ነው።
አዎ። ስለዚህ ነው ሰው ለእውነተኛው ፈጣሪና ለእውነተኛው ምንጭ ክብር መስጠት አለበት። ወደ እውነተኛው ምንጭና ወደ እውነተኛው አምላክ መምጣት አለበት፣ መመለስ አለ። Disorder ነው። በቃ ዓለም ተዛብቷል፣ ተዛብቷል፣ disorder ሆኗል። ወደ order ኡ መምጣት አለበት የሚለው አስተሳሰብ እኔ
My God. በጣም አስደናቂ ነው። የእግዚአብሔር ሰው የሚገርመው አሁን ይህንን የሚመለከቱ ብዙ ሰዎች ይኖራሉ። በየጥንቆላው፣ በየአስማት ቤቱ ለተለያየ አይነት ነገር Especially እኔ ብዙ ቦታዎች ላይ እመለከታለሁ። ልክ እንደዚህ አይነት ነገሮችን የተለያዩ አገራቶች በሚሄድበትም ጊዜ በሀገር ውስጥም አያለሁኝ። እግዚአብሔር በ deliverance አገልግሎት ስለቀባኝም ጭምር እመለከታለሁ። ሰዎች ለተለያየ አይነት ለሞገስ ብለው፣ ከአደጋ ለማምለጥ በተለያየ ቦታ ላይ travel ሲያደርጉ በጉዟቸው ለ protection ለጥበቃ ተብለው የሚሰራላቸው የሚሰጣቸው ቀለበት የሚታሰርላቸው የተለያየ አይነት ነገር አለ እና ከዛ ጋራ ሲሆን ሆነው ግን ለዛ ነገር ያላቸው ክብርና ፍርሃት ለዛ ነገር ያላቸው ስፍራ እጅግ በጣም ከፍተኛ ነው አንተ እንዳልከው። ከዛ በኋላ ግን ከአጋንንቱ እስራት ከተፈቱ በኋላ ግን ለእግዚአብሔር ክብር ያላቸው ጥማት ግን የወረደ ሆኖ አገኘዋለሁኝና በዚህ ጉዳይ ላይ አመለካከታችን መቀየር አለበት ብዬ አምናለሁ።
በጣም አመለካከታችን ማስተማር አለብን። አመለካከት መቃኘት መቻል አለብን። ለእግዚአብሔር ሰው እግዚአብሔር እንዲመለከት ለእግዚአብሔር ተገቢውን ዋጋ አቀባበል፣ አሁን በ church ውስጥ ያለ የእግዚአብሔር ቃል አቀባበል፣ የመዝሙር አቀባበል፣ የትንቢት አቀባበላችን ራሱ መለወጥ መቻል አለበት። ቅብብሎሽ ነው። ትልቁ እጅ አቀባበል ነው። ምንጭን እንደ ምንጭ፣ መምጫን እንደ መምጫ የምትቀበልበት ማለት ነው። ቅድም ያልነው ማለት ነው። ምንጩን እንደ ምንጭ አክብረ ምንጩ እሱ ነው፣ እግዚአብሔር ነው። ከእግዚአብሔር ይወርዳል። ገብቷል። ፍጹም በረከት፣ በጎ ስጦታ ከላይ ከብርሃናት አባት ከእግዚአብሔር ብቻ ይወርዳሉ ነው የሚለው። ምንጩ እሱ ነው። ከዛ ነው የሚወርዱት። ያ መውረጃ ደግሞ መምጫው ደግሞ የተጠራ ሰው አለ፣ የተቀባ ሰው አለ። ለተቀባ ሰው ምንድን ነው የምሰጠው? ልብ አቀባበል፣ መውደድ ገብቷል ነገር እዚህ ጋር እንደው አንድ ነገር ልጨምርልና ስለ አቀባበል ስንመለከት አገልጋይን ignore ማድረግ፣ አገልጋይን መናቅ፣ አገልጋይን መተቸት፣ አገልጋይ ላይ ማውራት፣ ስለ አገልጋይ positive አመለካከት አለመያዝ። እሱ እኮ መድረክ ላይ ሆኖ እየሰበከ ነው ያለው፣ ቃል እያወረደ ነው። አንተ ግን እዚህ ጋር ታስረሃል። አገልጋዩ ጋር በሰማው ነገር አገልጋዩ እሱ አያውቅም፣ አንተ ተይዘሃል። Already ግን መምጫን ቆልፈሃል።
ቧንቧ ዘግተህ ውሃ እያልክ ነው ማለት ነው።
አዎ፣ ቧንቧ ዘግተህ ትፈልጋለህ ውሃ ለመጠጣት። ገብቷል ነገር ምን እላለሁ እዚህ ጋር እኔ ስናገር ይኸውልህ አሁን መንፈሳዊ ዓለም ላይ ያለው መምጫና ምድር ላይ የሆነ ነገር ሊሰጥ የሚፈልግ ሰውዬን ያለ አቀባበልና መንፈሳዊ ሰውን የምትቀበልበት አቀባበል በጣም የተለየ ነው። ለምሳሌ ዶክተር ከበደን እየጠላኸው ዶክተር ከበደ የወጋ መርፌ ይሰራብሃል። ገብቶሃል ነገር የሆነ ዶክተር አበበን አልወደውም እኮ እኔ ዶክተር አበበ የሚባል ዶክተር እኔ አልወድም። ይሄ ሰውዬ እንዲሁም ሄይ እያልክ የሚወጋ መርፌ ይሰራል። ፓስተር እንትና ነብይ እንትናን ግን እየጠላኸው የሚናገርብህ ቃል አይሰራም። ለምን? መድኃኒቱ ከእሱ ጋር የተያዘ ነው። ለዚህ ነው ነብይን በነብይ ስም የሚቀበል ያገኛል።
የነቢዩን ዋጋ
ኢየሱስ ክርስቶስን አልተቀበሉትምና በዛች ከተማ ታምራት ማድረግ አልቻለም።
ምንም ነገር አልሆነላቸውም። አልቻለም።
ኃይል ስላልነበረው፣ ጉልበት ስላልነበረው፣ ስላልተመራ ጥሪ ስራ አይደለም፣ ስላልተቀበሉት ነው። ስለዚህ አገልጋይን መቀበል መሰረታዊ ሀሳብ ነው። አገልጋይን መውደድ መሰረታዊ ሀሳብ እንደ መምጫ
ለሁሉ የሚገባውን አስረክቡ እንደሚለው ለሁሉ የሚገባውን አስረክቡ እንደሚለው።
ክብር thank you።
ስለዚህ ወገኖች ሆይ ይህንን ፕሮግራም እየተካፈላችሁ ያላችሁ በአጠቃላይ በየትኛውም ስፍራ ሆናችሁ አንድ መሰረታዊ ነገር እንዳገኛችሁ አምናለሁ። በመናፍስቱ ዓለም እስራት ውስጥ ያላችሁና እንደ አጋጣሚ ለእናንተ አጋጣሚ በምትሉት ቋንቋ ይሄንን አገልግሎት እየተካፈላችሁ ነው አሁን ያላችሁት። ግን አጋጣሚ አይደለም፣ የእግዚአብሔር ሀሳብ ነው። ከዛኛው ክብር ከሚመስል ከተዋረደው ማዕከል ውስጥ ወጥታችሁ ወደ እውነተኛው የክብር ማዕከልና ምንጭ ወደ እግዚአብሔር እንድትመጡ እግዚአብሔር በርን እየከፈተላችሁ ነው። ስለሆነም አሁንም ደግሞ በዚህም ስፍራ ላይ ቀጥታም ደግሞ የምንጸልይበት ጊዜ አለን። ስለሆነም ወደ እውነተኛው ክብር ወደ ኢየሱስ ክርስቶስ በመምጣት ክብር ከሚመስሉ ክብር ካልሆኑ የተጭበረበሩና እግዚአብሔር ከሌለባቸው ማዕከሎች ውስጥ ማምለጥ እንዲሆንላችሁ በጌታ ፍቅር እናሳስባችኋለን። እግዚአብሔር በሕይወታችሁ ውስጥ የከበረውን የእሱን ሐሳብ አከናውናችሁ ዘመናችሁ ሁሉ በክብር እንዲጠናቀቅ ይፈልጋልና ከዲያብሎስ አጀንዳ አምልጣችሁ ለእግዚአብሔር ክብር ወደሚሆን የተባረከ የሕይወት መስመር ውስጥ እንድትመጡ የእግዚአብሔር ብርሃን በሕይወታችሁ ላይ ይብራ።
አሜን።
አሁን እንጸልያላችኋለን።
አሜን።
በሚቀጥለው ጊዜ ከሌሎች የእግዚአብሔር ሰዎች ጋር እስከምንገናኝና እጅግ የጠለቁ ሀሳቦችን እስከምንካፈል ድረስ እንወዳችኋለን። Share በማድረግ ይህን አገልግሎት ለሁሉ ሰዎች እንዲተላለፍ በማድረግ በዩቲዩብ ፓስተር ካሳሁን ለማ Ministry ላይ እንደዚሁም ደግሞ በፌስቡክ page ላይ ሌሎች fake page ኦችን ሳይሆን ከ100,000 በላይ ተከታዮችና like ባለው page ኣችን ላይ በዛ ላይ እንድትከታተሉን እንደዚሁም ደግሞ ምስክርነታችሁን እንድትጽፉልና እንድትልኩልን በጌታ ፍቅር እናበረታታችኋለን። ፓስተር ዳኙዬ በጣም አድርጌ አመሰግናለሁኝ።
Thank you.
ዛሬ የተካፈልነው ነገር አስደናቂ ነገር ነው። ብዙ ነገሮች በርቶልኛል።
እግዚአብሔር ይባረክ። አሜን።
ብዙ ነገሮች እኔ ራሴ እንዳስተውል አድርገኸኛል። በእኔ በራሴ እንኳን ብዙዎች ደግሞ ብዙ ነገር እንደተካፈሉ ከዚህ እንደተማሩበት አምናለሁኝ።
አሜን። አሜን።
እግዚአብሔር አምላክ ደግሞ ቢፈቅድ ደግሞ በሌላም ጊዜ ደግሞ በጠለቁ ሀሳቦች ላይ ውይይታችንን እንቀጥላለን።
አሜን።
ጌታ እግዚአብሔር አምላክ ይባርክህ።
አሜን።
ለህዝቡ እንድንጸልይላቸው ፈልጋለሁ።
አሜን።
ይህንን አገልግሎት እየተካፈሉ ላሉ ሰዎች የእግዚአብሔር ክብር ዘመናቸውን እንዲያገኝ፣ እንደ አገልጋዮች focus ኣቸው እግዚአብሔር እንዲሆን፣ እንደ ሰራተኞች ግባቸው እግዚአብሔር እንዲሆን፣ የሚሰሩት ስራ ላይ፣ የሚመሩበት አመራር ላይ፣ የሚኖሩበት ኑሮ ላይ፣ በህይወታቸው፣ በአገልግሎታቸው፣ በስራቸው፣ በእያንዳንዱ ማህበራዊ መስተጋብር ውስጥ የእግዚአብሔርን ክብር የህይወታቸው ግብ አድርገው እንዲሰሩ ስለዚህ ጉዳይ እንጸልይላቸው።
አሜን። አሜን። Thank you. አሜን።
እንጸልይላቸው።
ሃሌሉያ።
አሜን።
ጌታ ይባረክ።
አሜን።
ኢየሱስ ጌታ ነው።
አሜን።
ሃሌሉያ። ልትከብር ልትገን የሚገባ የሁሉ ምንጭ የሰራዊት ጌታ እግዚአብሔር።
አሜን።
ስለዚህ ፕሮግራም እጅግ አድርገን መጀመሪያ እናመሰግናለን።
አሜን።
ሃሌሉያ። ስለ ፓስተር ካሳሁን ስለዚህ አገልግሎት እግዚአብሔር ሆይ እባርክሃለሁ።
አሜን።
ተባረክ። አሁን ደግሞ ጸልያለሁ። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ሃሌሉያ።
ሃሌሉያ።
ሰው ሁሉ ከምንጩ ጋር መገናኘት እንዲችል፣ አይኖቹን ቀና ማድረግ እንዲችል፣ ወደ ክርስቶስ ዘወር ማድረግ እንዲችል፣ ጌታ ላይ እንዲያፈጥ፣ ጌታን እንዲያይ፣ ጌታን እንዲመለከት ዛሬ ለትውልድ ማስተዋል እንዲሆን በጌታ በኢየሱስ ክርስቶስ ስም ትውልድን ባረኩ።
አሜን። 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 አሜን።
ትውልድን ባረኩ።
አሜን።
ትውልዱን ባረኩ።
አሜን።
እግዚአብሔር ምንጩን እንደ ምንጭ መምጫውን እንደ መምጫ መመልከት የሚችልበት ሚዛናዊ የሆነ አስተሳሰብ፣ ሚዛናዊ የሆነ እውቀት በህዝብ ላይ እንዲመጣ በኢየሱስ ክርስቶስ ስም ህዝቡን ባረኩ።
አሜን።
ትውልዱን ባረኩ።
አሜን።
ደግሞ እግዚአብሔር አምላኬና አባቱ ሃሌሉያ፣ ይህ ክብር፣ ይህ የክርስቶስ ኢየሱስ ክብር በሁሉ ስፍራና በሁሉ ቦታ እንዲገለጥ፣ በልጆች ውስጥ እንዲገለጥ ሃሌሉያ።
አሜን። አሜን።
ቅድም እንደተናገርከን እግዚአብሔር ለዚህ ዓለም እንደ ጨው ነንና እግዚአብሔር ጨውነታችን እግዚአብሔር እንዲገለጥ፣ ብርሃንነታችን እንዲገለጥ በኢየሱስ ክርስቶስ ስም የመገለጫ ዘመን ይሆን ዘንድ ጸልያለሁ።
ሃሌሉያ። አሜን። አሜን።
ይህንን መገለጥ የሚሸፍን፣ ይህንን መገለጥ የሚከልል ማንኛውም የጠላት ስራና ማንኛውም የጠላት አጀንዳ በኢየሱስ ስም አሁን የተመታ ይሁን፣ የተሰበረ ይሁን።
አሜን። አሜን።
መሸፈኛዎች ይነሱ፣ ግርዶሾች ይነሱ፣ መከለያዎች ይነሱ።
አሜን። አሜን። አሜን።
የህዝብ ህይወት ይገለጥ።
አሜን።
Quality ያለው ህይወት ይገለጥ።
አሜን።
ክርስቶስን የሚመስል ህይወት ይገለጥ።
አሜን።
ያን መልክ የሚመስል ህይወት ይገለጥ።
አሜን።
ህዝብም ከክብር ወደ ክብር እየተለወጠ ይሄድ ዘንድ አንድ ቦታ መቆም፣ pause ማድረግ፣ የሆነ ነገር መዞር፣ የሆነ ነገር መሽከርከር ቆሞ ወደዛ ክብር፣ ወደዛ መልክ፣ color ኡ ወደ ታወቀ፣ taste ኡ ወደ ታወቀ ወደዛ መልክ መገስገስ እንዲችል በኢየሱስ ስም ይህን ትውልድ ባረኩ።
ሃሌሉያ። አሜን።
ቀንበሮች ይሰበሩ፣ እስራቶች ይበጣጠሱ።
አሜን። አሜን።
ሃሌሉያ። ይህንን ቪዲዮ ይህንን ቴሌቪዥን፣ ይህን talk show የሚመለከቱ ሁሉ እግዚአብሔር ያልዳነች ነፍስ ይሄ ብርሃን ይድረሳት።
አሜን።
ከጨለማ ወደሚደነቅ ብርሃን ትምጣ።
አሜን።
መዳን በክርስቶስ እንደሆነ ዛሬ ይሄ ብርሃን ያግኛት።
አሜን።
ሁሉም ጌታ ሆይ ሰላም ይሁኑ፣ በረፍት ይሞሉ፣ በደስታ ይሞሉ።
አሜን። አሜን። አሜን።
እውነተኛውን የክርስቶስን ሽታና መዓዛ ለምድር መግለጥ የሚችሉበት አቅም ስጣቸው።
አሜን።
ስለዚህ ፕሮግራም ተባረክ።
አሜን።
በኢየሱስ ክርስቶስ ስም ጸለይኩ።
አሜን።
አሜን።